ይወስዳል መንገድ ያመጣል መንገድ። የሰባት መንገዶች ወግ። ደራሲ አዳም ረታ። መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ። አራተኛው መንገድ። ይሄ መንገድ በምንም በምንም ሶስተኛዋን አይሽርም። ይሄ ጎዳና ከፊል ኮረኮንች ከፊል አስፓልት ሲሆን የኮረኮንቹ እርዝመት በግምት 2 ኪሎ ሜትር ይሆናል። እንደ ደጋን ይቀነፍና ወደ ከተማው እምብርት ከሚወስደው ዋና የአስፓልት መንገድ ጋር እያፈረ ይገናኛል። በመንገዱ ጠርዝ ግራና ቀኝ ብዙ ሱቆችና መጠጥ ቤቶች አሉ። አስፓልቷ እንድትሰራ የተደረገው በደጃዝማች ተሰማ ትዕዛዝ ነው ይባላል። ደጃዝማችን በዓይኔ አይቻቸው አላውቅም። ክረምት ክረምት ዝናብ ሲያፈርሳት፣ በጋ በጋ ደግሞ የማዘጋጃ ቤት ጠጋኞች ይመጡና እንደ ሱሪ ትታጠፋለች። ያኔ በዚህ በሬንጅ አቀረኑን እኮ ይባላል። ብዙ መኪናዎች አይመላለሱባትም። የአፈር መንገዱ በሰውና በተፈጥሮ ወንፈል የተፈጠረ ነው። ከዋናው አስፋልት መንገድ ከጠቅላይ ግዛቶች በሚመጡ ዚታዎች፣ በሚያዩን በማናያቸው መሰስ እያሉ በሚሄዱ የቤት መኪናዎች ሲወጡ በመገረም ቆመን እናያለን። ከየት አመጡት እያልን የሚሰሩት የጠፋቸው እጆቻችን በግብታዊ ንቅናቄ ብብቶቻችንን እያከኩ ማረፊያ ከተባለው ደናም ጉብታ ክረምቱ አፈር ሸርሽሮ እዚህ አምጥቶ በደፋው ከማናውቀው አቅጣጫ ነፋስ እየነዳ ባመጣው ጸጉሩ በቁጣው ቆሞ ከሚጮህ የውሻ ጀርባ ላይ ከዚያ ከዶሮ እርባታው ቅንቅኑን ያለማቋረጥ ከሚነሰንስ በራሪ ከወዲያም ከከብት እርባታው ከፈራረሰ ኩበት ላይ በሚያብረቀርቁ ዝንቦች እየተረበሸ ከሚመጣው ከዚያች መንገድ ዳር ካለች ትንሽ ደን ሲመሽ ሲቸገርና ሲያንቀዠቅዥ ተጓዥና ተሳፋሪ ድንጋይ ወይ ወረቀት ወይ ሰላማዊ ቅጠል በብብቱ ሸሽጎ ለተፈጥሮ ኃይል እጁን ሰጥቶ ሀፍረቱን ጥሎ ከሚቀመጥባት ከዚያም የአበባ እርሻ ከሱፍ አበቦች ላይ ከጽጌረዳና ከማርጋሬታዎች ላይ ንብ ከተገላበጠበት አቧራ። ይህ መንገድ ጠርዝም ነው። የሰፈራችን ጠባብ የመተዋወቅ የአብረን በልተን የአብረን ጠጥተን የመያያዝ መረቡ አደጋ ላይ የሚወድቀው ከዚህ ጠርዝ ጀምሮ ነው። አብሮ አደጋችንን የሚያስከነዳ አዲስ የሩቅ ጓደኛ የምንተዋወቀው እዚህ ነው። መራራቅ የምንጀምረው የመራራቅ ስልጠና የምንጀምረው እዚህ ነው። በስተግራ ትልቅ ጉባ አለ፣ ማረፊያ የተባለ። እሁድ እሁድ እዚያ ላይ ቤተሰብና ሕፃናት መጥተው ይጫወታሉ። አየርና ሳር ይበላሉ። የጉብታው ጫፍ ላይ ዋርካ አለ። ዋርካዋ ክረምትና በጋ አረንጓዴ እንደነበረች አስታውሳለሁ። አንዳንዴ የማን እንደሆኑ የማናውቃቸው ወርቅማ ፀጉር ያላቸው በጎች እንደ ሽምብራ ይፈሱበት ነበር። ጦስኛ ጣፈጠው ባታቸው ማማሩ። አበበ ተሰማ ምን አለው? ሰዎች እሷ ስር ተደርድረው የዓለምን መጨረሻ የሚጠብቁ ይመስሉ ነበር። ከታች ሆኜ እነኚህን ሳያቸው የሚነቃነቅ አፋቸው በጸሎት የሚተክዝ ይመስላል። ከከተማ መሃል የመጡና ወደ መሃል ከተማ የሚገቡ ታክሲ ተሳፋሪዎች እዚያ ግራር ሰፈር አውርደን ማለት ልማዳቸው ነው። ግራር ሰፈር ሲባል እጠላ ነበር። ዋርካ አይደል? የቀትር ፀሐይ አድክሞን ዳገቱን እየተጎተትን ወጥተን ጫማዎቻችን፣ እግሮቻችን በአቧራ እንደተሸፈኑ ጥላዋ ስር እናናውዛለን። ታች የሚያልፍ ሰው ላይ ትንሽ ልጅነታችንን በቁጥቋጦ ከልለን ድንጋይና ኳስ ወርውረናል። የሚወረውር ይወርውርባችሁ፣ ወርዋሪ ይላክባችሁ። ስራ ፈት የስራ ፈት ሽንት ጨዋታ ጠፋ።
ያልተገረመ አለ? ከሌላ ሰፈር ልጆች ጋር ግራሬ ብለው ስለጠሩን ተጎሳስመናል። ያልቆሰለ አለ? የበቀልንበትን አፍረንበታል። ከኛ ያማረ ችግኝ ማን ነበር? እዚህ መንገድ ዳር ያለችው ዋርካ ላይ ታላቅ ቧሄ ቁራ የታየበት ጊዜ ነበር። ሟርት ነው ተብሎ ሰፈርተኛውን እንቅልፍ የነሳ። እንደሚሉን የክንፉ ላባዎች ስለት ያላቸው ቢላዎች ነበሩ። እንዳሉን በሰማይ ዝቅ ብሎ ሲበር ከዓይኖቹ ጭስ ይወጣል። በጨለማ ሲበር የሚታየው ፍም ነው። እንደነገሩን ዘፈኑ ለቅሶ ይመስላል። ሌሊት በ12 ሰዓት ከዋርካዋ ላይ ተነስቶ ወደሚሄድበት ይሄዳል። እንደተረኩልን ማታ ከሌሊቱ 6 ሰዓት ሲሆን ወደ ዋርካዋ ይመጣል። የማንንም ተረት አልፈራንም። በቀትር ያጠላ ስሩ ጨፍረናል። እንዲሁም ሌላ ሌላ የግንቦት አድባርን ንፍሮ እዚህ በጥጋብ ረጭተናል። ማን ሰማ? ከሳራ ጋር በልጅነታችን የቅርብና የርቀት ጂኦግራፊ ጠፍቶን ወይ በፍቅር ትራኮማ ተመርዘን የሚንቀጠቀጡ እጆቼ ጭኖቿ መሃል አርፈው በአውደ ዓመት አየር መሃል የሚያስገርም መረቅ እንደ ኦክስጂን እየሳብን መሳም ባልተለመደ አፋችን ፊታችንን እየተነካካን በመውደድ ያወራነውን ለእንቁጣጣሽ ሰካራም ጠጅ ቤት በድንጋይ ሲፈነከት ገንዘቡን ጠጣበት እንጂ መቸገረው ደረታቸውን የመቱ መንገደኛ ወይዘሮ አየር አጥሯቸው ውሃ ሲደፋባቸው ሕይወታቸውም ስታልፍ ያየሁት እዚህ ነው። ትርጉሙ ግን አልገባኝም። መለየትና መለያየት አልገባኝም። ላይመለሱ መሄድ አልገባኝም። ስር የሰደደ ሽብር መምሰሉን አየሁ። ከዚያ ቆዳ ስር እንደነበር አልገባኝም። የሞት ንጹሕ ይመስለኝ ነበር። የደበበን የሚያበራ ሉጫ ፀጉር ልብ ሳይል ከጀርባው ሄደን ምራቃችንን የቀባንበት እዚህ ነው። በዞማው ቀንተን ተስቆልን ነበር፣ ስቀንም ነበር። ከጎረቤት ጎረምሳ መዳራት ያፈረች ያሳደግናት ያጫወትናት ልጃገረድ የመድረሷን ወሬ ለመደበቅ ወደ ሌላ ሰፈር የተሻገረችው በፀጉረ ልውጥም የተሸኘችው እዚህ ነው። እኛ ፊት ተሽኮርምማ እዛ ሰፈር ላሉ እግር እንደምታነሳ የሰማነው እዚህ ነው። ከኛስ አምልጣ ስንቷ ዲቃላ ይዛ መጣች። ሽል በማስወረድ ራሷን ሰበረች። ውድድሬ የሰፋው እዚህ ነው። በሌሎች መንገዶች ላይ ያጠናነውን በወሬ የተተከለ ደብዛዛ ሐሳብ ያከረርነው እዚህ ነው። ሳራ የጥላሁን ገሰሰን ዘፈን ኩሉን ማንኳላት ኩሉን እየዘፈነች ጭኖቿ ትራሶቼ ነበሩ። ደፋሪ እጄ ቀሚሷን ሲያነሳ እየተሽኮረመመች ገለል ብላ ችቦ አይሞላም ወገቧ ማርሸት ነው ቀለቧ እየዘፈነች ከግቢ ወጣች። ትንሿ አልጋዬ ላይ ተጋድሜ ተቀምጣበት ነበረው የሞቀ ጨርቅ ላይ ጉንጬን አሳርፌ ዘፈኑን ቤቷ ገብታ ስትጨርስ ሰማኋት። ብያታለሁ ብዙ ሳንከርም እንዳልወደድኳት ሁሉ። ጠጡ ጢጣ ከሌላ ሊጠጋት ከፈራ ጋር አድሜ ጠጡ ጢጣ ሳርዬ በትሩ ትንሽ ሸርሙጣ። የሀገሬን ድምፅ የለሹን የምቀኝነት ፍልስፍና የጠልፎ መጣልንም ስነ ተረት የተማርኩት እዚህ ነው። ትርጉሙን እንዳወቀችው ሁሉ ሳራ ፊቷን በክንዶቿ ጋርዳ ብትንሰቀሰቅ አንጀቴ እንዲህ እንዲህ አለ። ዮሴፍን የተዋወቅኩት እዚህ ጠርዝ ነው። ፀጉሩን ማበጠር የማይወድ፣ በመጥሟጣፉ ሲጋራ የሚያትጎለጉል፣ ካርድ ጨዋታ የሚወድ፣ በሴኮና በኮንከር ሻይ ቤት ውስጥ እየተሟገትን ከአባቴ ገንዘብ ወስጄ የማተርፍበት ከዜሮ ትርፉም ለሲጋራ ትርፉም የአባልነት መዋጮ። ዮሴፍ አንደበቱ የሚጠመጥም የተጨቆነው ሕዝብ ነፃ ካልወጣ የታሪክ ኃላፊነትህን አልተወጣህም ያለኝ የምሰራው ቁም ነገር ስላልነበረ እሺ ያልኩት እዚህ ጠርዝ ላይ ነው። በዱላ ሰፈሬን ማርክሲስት ላደርጋት የተነሳሁት። ያሞገሰኝን ዲሞክራት የጠላኝን ባንዳ እያልኩ። የጋሻ ሰፋ ሚስት የውብዳር ጠጅ ባሰከረው አንድ ጠብደል በድንጋይ የተመቱት እዚህ ነው። ለምን መታት ሲሉት ቂጧ ለምን ከሚስቴ ቂጥ ጠለቀ አላቸው። ጋሽ አሰፋ ረገሙት። ሂድ ቂጥ ይንሳህ። ይህም ተረት እዚህ ነበር። የሙናና የዋኖስ አባት ሸገኔ የቀበሌያችን ሊቀመንበር ሆነው ነበር። አላመች ቢለን በአጥር አሻግረን አርፎ እንዲቀመጥ አለበለዚያ ህዝባዊ እርምጃ እንደምንወስድበት ማስጠንቀቂያ ወረወርንላቸው። በመንገድ ሲሄዱ እንደማያውቁ ሆኜ ፍርሃታቸውን ጎልማሳ ገጻቸው ላይ አነበብኩ። በ16 ዓመቴ የ45 ዓመቱ ሰው ፍርሃት አሳቀኝ። እዚህ መንገድ ዳር ቤዛዊት ከአንድ የቤት መኪና ስትወርድ አየናት። የጫናትና ያወረዳት ማን እንደሆነ ከማወቃችን በፊት ጠመድናት በቅናት። የደርግ አባል እንደሆነ ካወቅነው በኋላ ጠመድናት በፖለቲካ። ግን የቱ ነበር ልክ? መልሱን በየልባችን ይዘን በአፋችን ከፖለቲካ ተጣብቀን ደቃቆች ብንሆንም ግብዝነት ማን ከለከለን? ድምፃችን የጠራ ቢሆንም የአፋችንን ጉድፍ ማናየ? ከሳራ ጋር በጨለማ ሰው ሳያይ እዚያ ሽርኬ ሆቴል ያልተቀየረ አንሶላ ላይ ተጋድመን አብሮኝ ያደገ ገላዋ ውስጥ ገላዬ ተቸንክሮ አልኳት። መራራ የትግል ወቅት ውስጥ እየገባን ነው። ፋሽስቶች ወድቀው ህዝባዊ መንግስት እንዲቋቋም እንታገል። ካፏ ጥልቀት ቀድሞ ቀድሞ ኩሉን ማን ኩሏታል ከሚወጣበት ሂሩት በቀለ ከተቀመጠችበት ከዚያ ስፍራ በረዶ ገነፈለ። ሙጥኝ የያዘኝ ስጋዋ ረገበ። ያበጡ ጡቶቿ ተነፈሱ። እኔ ለሷ እሷ ለኔ ለግላጋ የቸኮሉ ምላሶች ኮስታራ ቃሪያ ሆን። በልቤ ውደሚ አልኩ። የምወዳት ከጎኔ ተቦጭቃ እንደቀረች አውቄ ከአልቤርጎ በዝላይ ስወጣ በመራቄ የተረጋጋሁት በመፈክሬም የተደሰትኩት ዳርማር ጫማዎቼ ስር የዚህ መንገድ አሸዋዎች በግድየለሽነት ሲንፏቀቁ ነው። አንድ ጠዋት ሁለት ወጣቶች ብርሃንና ለገሰ ደረታቸውን በጥይት ተመተው አናርኮን እናጠፋለን የሚል መፈክር ስር የተጋደሙት እዚህ መንገድ ጎዳና ላይ ነው። ጸልዩ በእንተ እለ ኖሙ፣ የማይሞት እሱ ሞተ። ተወልደው ያደጉበት አቧራ የጆሮቻቸውን ቆሬ እንደ አየር ሞልቶት ገጻቸው መስመሮች ውስጥ የተጫወቱበት አፈር እንደ ወርቅ ዱቄት እየፈሰሰ። ለገሰ አስገራሚ ኳስ ተጫዋች በመሆኑ ወደ ላይ የጠለዛት ኳስ የምትመለሰው ከ2 ደቂቃ በኋላ ነበር። ስትመለስም ከፍቅሩ ብዛት የተነሳ አፉን ከፍቶ ይውጣታል። ብርሃን አንደበተ ርቱዕ ነበር። ምላሱ ላይ ሁሉ ነገር አምሮ የሚወጣ። ቆሞ ሲያወራን ቃሉን ለመሰብሰብ እግሮቹ ስር ዶጮ ደቅነናል። አስፓልቱ መውጫ ላይ ከአውቶቡሱ መናኸሪያ አጠገብ የበላይ ጅቦ ፓስቲ ቤት አለ። በላይ ጅቦ በእግሩ ላቦካው ሊጥ የተንገበገበ ዱቤ የማይወጣው፣ ልጁ ደግሞ ጌታቸው ሌባው በፓስቲ ዘይት የደነደነ ጎርምሶ ጎርምሰን ስድባችንን ረስተን እስኳድ ያደረግነው በጨካኝ ደደብነቱ የረካ መንግስት ከአባቱ ቤት አውጥቶ ግራሩ ስር በጥይት መትቶ የጣለው ኖሮም ሄዶም ያልናፈቀን ጃን የናቅነውን ገዳይ አድርገን የሾምነው እዚህ ነው። በስባሳ ባንዳ ብለን ጆሮ ግንዱን በጥይት የመታነው ሸገኔ ወድቆ በደም ተነክሮ ያጓራው እዚህ ነው። በጣር የሚላወሱ እጆቹ ወልዶ የከበደበትን እፍኝ የመንገድ አፈር አቅፈው ነበር። ሞተ ዘኢይመውት፣ የማይሞት እሱ ሞተ። ሰላማዊ ለመምሰል ብዬ ቀብሩ ሄጄ ሴት ልጆቹ እንዴት ተንሰቅስቀው ሲያለቅሱ አየሁ። 3 ወሮች ሳይፈጸሙ የሚበሉት አጥተው ወደ ከተማ መሃል አልተሰደዱም። ከርሞ ከርሞ የሸረሞጡ እግሮቻቸው መሃል የተደበረ ስጋዬን አላዝናናሁም።
አስቀያሚ እንዳባቷ፣ ዋኖስ የምታምር ነበረች እንደናቷ። እናታቸውን ልጅ በመሆናችን ብንስታት። ጌታቸው ጅቦ ወልደ ጅቦ የት ጠፋህ? ታህሳስ ምሽት በባንዳ ጦር ስትጠቀጠቅ የዋኖስን አባት ጠብቀህ የመታበትን ባሩድ የት ደበቅከው? አንጀታችን ተቆርጦ ግን አልተቆረጠም ብለን የካድነው እዚች መንገድ ላይ ነው። በቀበሌ ተንጋግቼ ሳራ ፊት ፊት ሆና ወደ ኮረብታው ተነድተን ዛፍ ትከሉ ስንባል እኔ በልህ 7 ችግኞች ዘቅዝቄ ተከልኩ። እሷ የቆፈረችው ጥቁር አፈር ውስጥ ጓዴ ገብረ ወልድ 23 ዘቅዝቆ ተከለ። ጅል ካድሬዎቻችንን በጎሪጥ እያየን አንገዛም ብለን በሳቅ ሞትን። ከእስር ስለቀቅ ተደብቄ ከለመድኩበት ወጥቼ አደባባይን በሲጋራ ጢስ የተቀናቀንኩት እዚህ ነው። የኮረብታችን ችግኞች አልፋፉም፣ ዛፎች አልበቀሉም። ትንባሆዬን እየተረኮስኩ በኩርፊያ የምተላለፋት ሳራ ላይ ሳቅሁ። እዚች ያደግንባት መንገድ ላይ ቂም በቂም ተጨማልቀናል። ሁላችንን ላጠፋ ሞት እዚች ጎዳና ላይ ሰግደናል። የበጋ አቧራ የለበሰው አስፋልት ውስጥ ልክ እኛን የመሰለ የመኪና ጎማዎች የማይረቡ ሰንበሮች ይሰራሉ። ክረምት ክረምት በጫማዎቻችንና በሱሪዎቻችን የቱቦ ጥለት ከጭቃ ጋር የቦካ የሰፈሬ ልጆች ደም ተጣብቆን እንደ ንጥር ጀብዱ አዝለነው እንንከራተታለን። ወደ ሌላ ጎዳና እንገባለን እንደ ወንድ ለመሰየም። በተገላቢጦ ጊዜ አይኖቼ ፈጥነው የሸበቱት፣ ከፖለቲካ ኩርፊያ ወደ ደፋር ብልግናም የገባሁት፣ ያችን ባለትዳር ሴት ሳልደበቅ የሳምኩት፣ ሁለት ያጠጣ ደረቷን በፍትወት ያለብኩት እዚህ ነው። የማውቃቸው ገና ስንወለድ ትዕቢታችንን የረሱ ከዋክብትን አንጋጥጬ አይቼ የሳኩባቸው እዚህ ነው። ኢማሌ ድሆች በጨለማ ጎዳና ላይ ሲገጣጠሙኝ አብረውኝ እንዳላደጉ እነሱም ወገባቸው እንዳበሱ ሽጉጣቸውን ሊነካኩ እኔም እንዳላየ የሲጋሬን ቡሽ አስፓልት ላይ ጥዬ አንገቴን ሰብሬ ፍሙን በእግሬ አጠፋሁ። እነሱን በጆሮቼ እያዳመጥኩ ዛሬስ ከማን ጋር ላውራ? ፊቶች ይሸሹኛል፣ ሁሉም ወንድሙን በጎሪጥ ያያል። ያ መንገድ ከፊሉ ደም ነው። ያም ኮራ፣ ይሄም ኮራ፣ ያችም ኮራች፣ እኔም ኮራሁ። ኩሩ ለኩሩ። ይቺ መንገድ ኢትዮጵያ የምትባል ሀገር ውስጥ አለች ብለን ኮራን። በምን መኩራት እንዳለብን መቼና የት ተምረናል? እኔና ሳራ፣ እኔ ስሟን እሷም ስሜን በጨዋታ ያደጉ ስሞቻችንን ደም ቀብተን እሬት ለቅልቀን ያጨለምነው እዚህ ነው። እኛ ነበር ስንወለድ ስኳር የለበሱ ልቦቻችን ጎርምሰን ስንላላሳቸው እሬት ያፈሰሱት። በልጅነታችን መጥምጠን ጨርሰናቸው ይሆን? አምስተኛው መንገድ። ይህ መንገድ አራተኛውን አይሽርም። ይሄ የከተማችን አንዱ ደንዳኔ ነው። የዱባለም ብስኩት ቤት እየታከከ እየተጠማዘዘ ያልፍና እንደ ባላ ባልቾ ሆኖ አንዱ ክንፍ ወደ አራዳው እምብርት ይጠፋል። ሌላው ክንፍ ወደማላውቀው ገጠር ይሰወራል። የአገሬን ስፋት የተላመድኩት እዚህ ነው። የከተማዬን ወርድና ቁመት የገመትኩት እዚህ ነው። ቀን ቀን ኤኔትሮች ወደ ሐረር፣ ወደ ጎጃም፣ ወደ አርሲ፣ ወደ ሲዳሞ፣ ወደ ጋሞ፣ ወደ ጅማ እየተከታተሉ ይናዳሉ። ሌሊት በለወሰሰ ድምፅ እንደ እፎይ ደረስኩ፣ ለምን እንዲህ ይለፋለሁ ያሰቡ እየመሰሉ ከተማዬ ገላ ይሰርጋሉ። የአስፓልቱ ስፋት ገርሞኝ ነበር።
በልጅነት እግሮቼ ወደ ትምህርት ቤት ስሻገር አላልቅ ብሎኝ ከዓመታት በፊት ያፌት በባሪያ ጉልበት የሰራው ጎልቶ መዘመን የከበደው የኩሽ ውላጅ እየጣፈ የሚያኖረው የሰፈራችንን አቧራ በጫማዎቻችንና በእግሮቻችን ይዘን አስፋልት ውስጥ እንገባለን። ክረምት ክረምት በጋምቤላ ላይ፣ በመቱ ላይ፣ በጅማ ላይ፣ በደሴ ላይ፣ በደጀን ላይ፣ በሶዶ ላይ፣ በጨረር ላይ እየጎረረ የመጣ ደመና በጣለው ዝናብ የቦካ ነው። ረጠበም ዶቀተም አውቶቡሶች፣ የጭነት መኪናዎች ጭቃችንን እንደ ነፋሱ ሲያካፍሉን በጎማዎቻቸው አጣብቀው ወዳላየነው ወዳላዩን ቦታዎች ሊያደርሱት። በአውቶቡሶች ውስጥ አረንጓዴያቸው የተረሳ የብረት ባንዲራዎች፣ በታክሲዎች ባህርና ደመና የመሰሉትን የጫማችንን አቧራ ልንጥልባቸው እንሳፈራለን። የማያውቀውን ያራገፍነውን ተሸክሞ ይሄዳል። ወደ ካሳንቺስ፣ ወደ ኡራኤል፣ ወደ ልደታ፣ ወደ መሿለኪያ፣ ወደ መሳለሚያ፣ ወደ ኮቶኒ፣ ወደ ፖፖላሬ፣ ወደ ቄራ፣ ወደ ወሎ በር፣ ወደ ጅማ በር፣ ወደ ሽሮ ሜዳ፣ ወደ መርካቶ፣ ወደ ሆነ ቦታጌ ጠጠርና አፈር እንደ ኳስ እየተቀባበልን በዚች ከተማ አንጀቶች እንደ ጉርሻ ስንመላለስ፣ በጋ ሲሆን ጭቃው ደርቆ አቧራ ይሆንና አገራችንን እንተነፍሳለን። ሳምባችንን በርትዕ ሰይፍ ብንከፍተው ወንፊቶች ላይ የተመረገው የጅንካ ልጆች ሳቅ፣ ያልቃምኩት የፈዲሳ ወዳይ፣ ብንነካው የሚፈርጥ የወሊሶ ቡላ፣ እንደ ኦፔራ የሚሰራው የወለጋ ወሎልታት፣ ቆዳችንን የሚያቀልጥ የዳንግላ እስክስታ፣ ድርብ ድርብርብ ፍቅር የሚያስይዘን የወሎ አንዴር፣ አዋሳ ሐይቅ ዳር ደቦል አሞራ ያሰረ የወይዛዝርት ፀጉር ነው። የመንገዱ ዳርቻ አብሮን ባደገ ቆሻሻ የጎደፈ ነው። በጨርቅ ራፊ፣ በአስቤዛ ጉድፍ፣ በአይነ ምድር ፈንጣጣ፣ በድመትና በውሻ ሬሳ። በጎዳናው ጠርዝ ቀን ቀን መስታወታቸውና ቆርቆሯቸው የሚያንጸባርቅ፣ ሲመሽ ሲመሽ በብርሃኖቻቸው አይኖቻችንን የሚይዙ ሺህ ማስታወቂያዎች ተደርድረው ነበር። ለመጀመሪያ ከቤቴ የጠፋው መስሎኝ ሁሉ ነገር ሰፍቶብኝ ያለቀስኩት እዚህ መንገድ ዳር ነው። መኪናው ሳያቋርጥ ቢንጋጋብኝ መሻገር ቢያስፈራኝ። ለመጀመሪያ ቄስ ያንጓጠጥኩት እዚህ መንገድ ዳር ነው። ለመጀመሪያ እናታችሁን የተባለ ስድብ የተማርኩት እዚህ መንገድ ላይ ነው። ያለቁ ጫማዎቻችንን አጥልቀን የመኪና አደጋ እሽቅድድም ያየነው እዚህ ነው። የአስፋልት አቧራ እያነሱ አህያ እየነጀሱ መንገደኛ እያንቦቀቦቁ እንደ ላመ ጥንግ በዚያ ጥቁር ቀበቶ ላይ ሲበሩ እየዘለልን የረጋ መሬት እየፎገልን አፈር እያነሳን የጮህነው እዚህ መንገድ ዳር ነው። የመኪኖች ፍጥነት አንጀታችንን ባርባር ቢያሰኘውም እንደ አቤ እንሮጣለን ብለን እንደ ሾኖው ልጅ ልባችን ሊፈርስ ደርሶ መንገድ ዳር አፈር ላይ ተቀምጠን በሳቅ ፈርሰናል። የደከመ ሳምባችን ትርፍርፍ አየር ሲሻማ የታላቅ ወንድማችንን ስም ከአፈር ብናኝ ጋር በልተናል። እሱስ እንዴት አመለጠ? ስለ መንግስቱ ወርቁ ያወራነው እዚህ ነው። ምሳሌውን በቀሽም ኳስ ጨዋታችን እየተረትን ኳሷም መኪና መንገድ መሃል ገብታ የሆነ ባለከረባት ምሁር ከመኪና ፊቱን አውጥቶ ቀልቃሎች ቦታ ጠፋ፣ የታለ ያሰብክልን ሜዳ ጃን። መንግስቱ ወርቁ ለአይኖቻችን ወርቅ ነበር። እንዴት ምቀኛ ምላሳችንን አመለጠ? ስልጣኔ የሚፈስበት መንገድ ነው እንዳሉን ይመስለኝ እንደነበር ሱሪያችንን ቤልቦተም አስቀድደን ያለ ቀበቶ ሽንጣችንን እያሳየን እኛ ጎረምሶች በወፍራም እየሳቅን እንታያልነው እዚህ ነው። በሱሪያችን ክፈፍ አቧራና አፈር ሰብስበን አምሮብናልም አልን።
በዚህ መንገድ ላይ በዓመት 1500 ጊዜ ጎፈሬን አበጥሬያለሁ። በከፊል የተራቆቱ ዘመናዊ ጭኖች ላይ አይኖቻችንን የጎለጎልነው እዚህ መንገድ ላይ ነው። ወይዘሪት ክንፎቿን ሐሳዊ ቅላት ውስጥ የነከረችው፣ የአይምሮዋንም ድድ በዘመናዊነት ንቃ የነቀለች በማን ያምርበታል ማን በቀይ መብራት ቤቶች ጃርክ ነቀልን። በግንብ ድልድዮች ላይ የሚፈስና የቆመ ወንዝ እያየን ሲጋራ እየተጨሰ ስንት ማስቲካ ተበላ፣ ስንት girl ተፏጨባት፣ ስንቱስ እዚህ ማጅራቱን ተመትቶ ለወር ጦሙን አደረ። እዚህ ጎዳና ላይ ነው ያፈቀርኩት። ሳራን በድፍረት ለመጀመሪያ እንትን ስጭኝ ያልኩት እዚህ መንገድ ላይ የሚመላለስ ታክሲ ተሳፍሬ ነው። እጇን ይዤ እሷ ወደምትወደው ቤት ወስዳ የመጀመሪያዬን ያቀመሰችኝ። የሰፈር ጎረምሳ ከሰፈር ጎረምሳ የሚለካከፈው እዚህ ነው። ለሳራ ጭን ሸርሙጣ ላልናት ኮርድዳ ሳለ ስንቱ ተደባደበ። በደባሪ ማታዎች ያረረ ሰማይ እያየን በሀብታም ልጆች ኪስ ብር ቆፍሬ አውጥቼ ቢራ ጠጣሁ። አለመደሰቴን በስካሬ ኩዬ እሷንም ያደግኩበት አልጋዬ ላይ ሳበርዳት ድሃነቴን ረግቶ አየሁ። ድሃነቴን ጠላሁ። ሳራ ተደፍራ ራሷን ስታ ወድቃ የተገኘችው እዚህ ነው። የጠላችው ሰው ስም ማን ነበር? አለሙዬ። ዛሬም ንፋስ ስሜን ሳይወስደው አየር ላይ ጩኸት እንደሆነ ቆሟል። አላዳንኳትም። ለትዝብት እዚህ ስሜን የጠራችበት ቦታ ላይ በድርጅቴ አስመትቻታለሁ። ወንድነቴ እንግዳ ፍልስፍና ውስጥ ነበር። ሸኘኝ እፈራለሁ ስትለኝ ሰፈርሽ አይደል እንዴ? ምን ያስፈራል? እስከዚህ ድረስ ትፈሪያለሽ ብዬ እንዳልገባኝ ወደ ገዳይዋ ነዳኋት። ያ የእሷ ጩኸት አለ። በጥይት ተመታ የወደቀች ማታ ግን ካፏ ስሜ አልወጣም። ገብቷት ነበር። አንተ ከሷ ትበልጣለህ ያለኝ ማን ነው? እዚህ ነበር ያወቅኳት። ዝናሽን በነጭ ቀሚሷ እንደ ደመና ስትፈስ ወዛም ጠይም ቆዳዋ ላይ ተረባርበን አቅም ያለው ሶምብረሬ ክለብ ወሰዳት። ምን አባቷል። ደበበም ከወረኢሉ ተበድሮ ተቀኘላት። እንዳሰኑ ፈረስ እንደ አባ ኮራራ ከወገቧ ቀጠን ከዳሌዋ ኮራ። ማነን ያልነው እዚህ ነው። ማነህ አንተ ይሉኛል። ማነው ስምህ ይሉኛል። መልስ ያልሰጠነውም እዚች መንገድ ላይ ነው። ስልጣኔ ለማምጣት ብለን አየር የተሳፈርነው በዚህ አስፓልት አልፈን እዚህ ጎዳና ላይ ሰልጥነን ነው። ገብረ ወልድን የተዋወቅኩት እዚህ ነው። ቅዱስ ከተባለ አራዳ ጋር የተዋወቅኩት እዚህ ነው። መንግስት ገልባጭ ለመሆን የተመለመልኩት እንትና ካፌ ቤት ገብረ ወልድ የገዛልኝን cheese burger በቡና በወተት እያማግሁ ነው። የኬክ ቤቱ መግቢያ ወደ ውስጥ እስከ 2 ሜትር ጥልቀት በደንበኞች ጫማ ታዝሎ የመጣ ጭቃና አቧራ ሸፍኖት ነበር። ሊከላከሉትም ሰጋቱራ እየነሰነሱ ሕዝብ በጭቆና እየተቃጠለ እንደ ልጅ ኳስ ትጫወታላችሁ የተባልነው እዚህ ነው። አይኖቻችንን አድማስ ስፌት ላይ ተክለን ትንግርት ባልገባው የልጅነት ልባችን ትንግርት ልንሰራ የፈለግነው እዚህ ነው። ትዝ ይለኛል ገብረ ወልድ ሕዝብ እየተጨቆነ መማር ምን ይሰራል? የጎጃም፣ የባሌ፣ የኤርትራ ገበሬዎችና የአምቦ ተማሪዎች እየተጨፈጨፉ ጎጃም ያለቀ፣ ባሌ የተደመሰሰ፣ አምቦ የተቃጠለች መሰለኝ። ነገን ፈርታ አትተኛ ተባብለን ትምህርት ቤት አቁመን ወራት አዘቦት ሆነው እጆቻችንን ኪሳችን ከተን እንድንማር የሚለምኑን ንጉሠ ነገሥት ኤጭ ያልነው እዚህ ነው። ባዶ የጉርምስና ቀኔን በትንባሆ ጢስ የሞላሁት በበራድ ትኩሳት ዙሪያ የአስፓልት ግለት እያየን የሬንጅ ጠረን ብስናችንን እየመጠጥን መሰላቸታችንን በተማሪ ንቅናቄ ስም ደብቀን ሳይንስን ስታመልጥ ያየናት እዚህ ዳርቻ ተቀምጠን ነው። ራሴን ሳላውቀው እንዳወኩት ሁሉ የጠላሁት እዚህ ነው። ከዚህ ጎዳና ጠርዝ ድንጋይ ለቅሜ 3 4 ግራና ቀኝ የትምህርት ቤቴን የመስኮት መስታወት ገረፍኩ። ገብረ ወልድ ገናና አደረገኝ። ታላቅ ነህ አለኝ። ሕፃናት ተወልደው ልጆች ሆነው ቀሩ ቢሉን ተረት ተረት ብለን ናቅ ነው። መንግስት ገልባጮች ተራ ተጓዥ መስለው ሰፈሩን ከየሰፈሩ በድርጅት በሴራና በስለላ የሚያገናኙት እዚህ ነው። በየወለሉ በየግድግዳው በተቆረሰና ባልተቆረሰ ኬክ፣ በተጠረገና ባልተጠረገ ጫማ፣ በፈሰሰና ባልፈሰሰ ማኪያቶ፣ በተላጨና ባልተላጨ አናት ላይ ተማርን። በተላጨና ባልተላጨ አናት ላይ ስንት ኮድ ፈሷል? ስንትስ ቋንቋ ተፈልስፏል? ስንት መሸፋፈን ተማርን? ጌታዬን በአይነ ስጋ ሳላየው እሱንም ስልጣን ለማስያዝ የታህሳስ ማታ ሰላማዊ ሰልፍ ወጥቼ የተተኮሰብኝ እዚህ ነው። ያቺ በወንፊት ቤት ጭገሯን ነጭታ የምታድረው ቀን እንዲያልፍላት መስሎኝ ነበር። እንደ ንብ ሆ ብለን ጨቋኞች ከሰፈሩበት ሰማይ ማር የምናረግፍ መስሎን። መንገድ ለመሻገር እንደቆምኩ ሰፈራችንን ከምትለቀው መሪማ ጋር በመኪና መስኮት ውስጥ ያለ ሰላምታ የተያየነው እዚህ ነው። ከሚወዱት መቆራረጥ የሚሉትን አንደኛውን መቅድም ያየሁት እዚህ መንገድ ላይ ነው። ሶቅራጠስ ስለሚባል እውነተኛ ሰው የሰማሁት በዚህ መንገድ ላይ ነው። ተረትኩለት እንጂ አልገባኝም። ቆይቶ ማርክስ ስለሚባል ሰው ከቅዱስ አንደበት የሰማሁት እዚህ ነው። ጨለም ያለች ክፍል ተቀምጠን በኮሌጅ አንደበቱ ስለ ታሪካዊ አቀራረብ፣ ስለ ህብረተሰብ እድገት፣ ስለ ሻሪ ህግ የነገረኝ። ከዛም ሉሉን ተፍቶ እንሂድ አለኝ ለጨብሲ። አጥሮች ላይ፣ ግንቦች ላይ፣ ቆርቆሮዎች ላይ፣ ጣውላዎች ላይ በሚንቦገቦግ ደማቴ ቀለም ህዝባዊ መንግስት በአስቸኳይ፣ ኢህአፓ ያሸንፋል እየተባለ የተጻፈውን አንብቤ በቡድኔ ስፋት የኮራሁት እዚህ ነው። ከሚሊዮን ዓመታት በፊት በሲኖዞይክ ዘመን ከተፈጠረው የሀገሬ አፈር ገነው የሚያበሩ መፈክሮች ያየሁት እዚህ መንገድ ላይ ነው። ለኛ ለሰዎቹ ብቻ ነው የሻሪ ሻሪ ህግ የሚሰራው መሰል። ቤዛዊትን በቀትር ታክሲ ስትጠብቅ እዚህ መንገድ ዳር በጥይት ደረቷን መታናት። ሊመሽ ሲል ከሞተችበት ተነስታ ቤቷ ገብታ ለ20 ቀናት ተኛች። መንገድ ዳር ስትወድቅ ከቦርሳዋ ተዘርግፈው የወጡት ዕቃዎች እነዚህ ነበሩ። ሊፕስቲክ 20 ብር፣ ጥፍር መቁረጫ፣ soft paper፣ ቅያሬ የውስጥ ሱሪ። እሱን እያዩ የሳቁ ነበሩ። የትምህርት ቤት መታወቂያ፣ የቀበሌ መታወቂያ፣ የልብ ሰቅር ወርቅ ያላት የአንገት ሐብልና በትንሽዬ አልበም ውስጥ ቤታቸው ፊት ለፊት መንደር ለመንደር በሚዞር ፎቶግራፍ አንሺ 10 የምንሆን የሰፈር ልጆች ተሰብስበን የተነሳነው ፎቶ። ፎቶ በመንገደኞች ተረጋግጦ የለቀመው አልነበረም አሉ። ሺህ ወታደሮች ኦጋዴን ለመሞት ሲሄዱ ያየሁት በዚህ ጎዳና ላይ ነው። የቆምንበትን አቧራ በማካቸውና በሞስኮቪዎቻቸው ጎማ አስነስተውት በቆባቸው ከፈፍ ለብሰውት ወታደር እንዴት ፈራን? ፍሩ ብለውን ፈራን። ወታደር እንዴት ጠላን? ጥሉ ብለውን ጠላን። ኦጋዴን ሲወረር ተራ ነገር መሰለኝ። የባቢሌ ሴቶች ማህፀናቸው ሲቀደድ ያረገዙትን ሊያዩና ለያዩ ከሳራ መልክ ከአባቴም ሸንጎበት ከመንግስቱ ወንዳ ወንድነት ገጣጣው ዚያድ ባሬ መልከ መልካም እንደሆነ የነገረኝ እዚህ ነበር። ሁለመናዬን ወደድኩት። ጨለማ ተደግኜ ተቀናቃኝ ፖለቲከኛ ላይ ድንጋይ ወርውሬያለሁ። ተጸውኦ ጠፍቶ ሁሉ በወል ስም ተቀብቦ ሕፃን ጠዝጥዤ ያን ባዳ ስደቡ ብዬ አምባሳደር ልኬያለሁ። ጀብዶዬን ከነገርኳቸው ጓደኞቼ ጋር ምርጉ የለቀቀ ዘዋራ ቤት ጀርባ ቆሜ በሳቅ ተንደላቅቄያለሁ። ሳራን አንገቷ ስር ተጠግቼ እየተከተልኩ ሳወራት ቤቷን አድርሻት ስመለስ ትዝ ብሎኝ ለራሴ እንደ አበባ ትሸታለች ያልኩት እዚህ ነበር። ዘንጣ ሰፈሯን ስትለቅ አልሰጥም ለሌላ ይጠብቀኛል ብላ ስታልፈን ንቀት ሳይሆን ተራችን አልቆ ነበርና እኡቴ አናውቃትም እንዴ ስንል ልጅነታችንና ኋላ ቀርነታችን አስገርሟት ነው መሰል ሳራ ፈገግ አለች። ፖለቲካም መጥቶ የዚያችን ጊዜ ቂም ሞተር አድርገን ለእጅ አዙር ቅጣት ካሱ ወንድሟን፣ ይሄ ጎረቤቴ ካሱን፣ ይሄ አብሮ አደጌ ካሱን ባንዳ ብለን ሳይሆን ያስደበደብ ነው። ሰላምታ ነፍገነው በብስጭት ራሱን የሰቀለው አልለመደምና ብቻውን መኖር፣ የእኛን ሳቅ ሳያይ ማደር፣ በፉገራችን ተዝናንቶ አልጋው መከንበል። ከትምህርት ቤት ስመጣ ከስሯ ለጥላ የምቆርጥባት ዋርካ ላይ ልጅ እያለ ገመድ አስሮ ዥዋዥዌ የምትጫወትባት ተዘቅዝቆ የተንጠለጠለባት ለስላሳ እግሮቹ የገላውን ፍስ ለብሰው ባደገበት አቧራ በተጫወተበት አፈር ተለስነው ሞተ ዘኢይመውት። ደበበ ለብቻው አደመና የበተነውን ወረቀት ጭቃውን አራግፎ ከጀርባው ላይ ጽፎ ይህን ስሙኝ አለ። ዘመዴን ስስመው ጉንጩን ቢሻክረው እኔንም ሻከረኝ፣ እድሜ መለስለሱ ማብቃቱ ታወቀኝ። በአፋችን ምን አገባህ አልነው። በልቦናችን የሚያተኩስ ንቁ ገጣሚ ግንባሩ ላይ የቅናታችን በረዶ ፈሰሰ። ይቺ መንገድ ነጠላ የመሰለ የክረምት ዝናብ ሲጥል እንደ መስተዋት ትሆናለች። የእግዚአብሔር ፊት የሰይጣን ፊት ውስጧ ተንሳፎ እናያለን። ኢላማዋን የሳተች ጥይት ተማሪ ጀርባ ላይ የታለመች ውሃ የሞላ አየር አርሳ እዛ ፈጣሪ ግንባር ላይ አርፋለች። ስህተት በሳለው የተሰበክነው ወንድነት ሰይፋችንን ገልብጠን ራሳችንን ሰልበናል። በዚህም ረክተናል። ግባችን ይሄ እንደሆነ ሁሉ የሚደማውንም አምላክ እያየን በኩርፊያ ተለጥጠናል። ይህ እውቀታችን ነበር። በጎዳናዋም ላይ በቆሰለ መስተዋቷ ላይ በታሪካችን በአዛዦቻችን ሆሄ ተጽፏል። ታሪካችን በእዣችን ሆሄ ተጽፏል። አተኩረን ብንዳብስ የፈሰሰ ቀለም ቧጠን ብናናግር እንሰማ ይሆናል። ሳራ እዚህ ነበረች፣ ካሱ እዚህ ነበረ፣ ብርሃን እዚህ ነበረ፣ ዓለሙ እዚህ ነበረ የሚሉ ድምጾች። ጸልዩ በነተ እለኖሙ። ከቤዛዊት ጋር የመጀመሪያ ቀጠሮዬ እዚህ ጎዳና ላይ ነበር። ድፍረቴን አጠረቃቅሜ ኬክ ልግዛልሽ ስላት ትቀልዳለህ አለችኝ። ምን ነው አፊዝ አንተ። ከድሮውም እንደምወዳት ልነግራት ፈራሁ። ከፖሊስ ሮጠው ያመለጡ እግሮቼ እሷ ጎን ተሳሰሩ። ሰንጋ ተራ እንገናኝ፣ መስቀል አደባባይ። እናም ሄድን። ግራ እጄን ያዘችኝ። እጇን በጎሪጥ አየሁት። ወዲያ መንገድ ዳር ሶስና ነበረች። አተኩራም ያየችን ቅዱስ የሚቀድሳት ቀይ ግጥም የሶስና እናት ነበሩ አተኩረው ያዩን። አውቶቡስ ጠባቂ ጎረምሶችና ኮረዶች ነበሩ። ሰፈራችን ወልዶ በአብሽና ባጃ ያሳደጋቸው ሁሉ ነበሩ። እኔ እዚህ እሷ እዚያ ተቀምጠን ስለምናውቀው ልጅነታችን አወራን። አይኖቿ ውስጥ ይሄ ተጽፎ ነበር። ጡጦ እንደጣልን እኔ እናንተ ተሳስመን ምን ሰራክልኝ? እውነት አሁን ወደኸኝ ነው? የሆነ ጊዜ አለ ጎረቤትህ እንደማታውቃት ሁሉ እንግዳ የምትሆንብህ። ቡና ጠጥተን ስንወጣ ጨለማ ነበር። ሰበታ ጨለማ ነበር። ወልቂጤ ጨለማ ነበር። አቃቂ ጨለማ ነበር። ሸኖ ጨለማ ነበር። ሰላሌ ጨለማ ነበር። ቃሊቲ ጨለማ ነበር። አንዱ ጋር ከጨለመ ሁሉ ጋር ጨለማ ነበር። አንዱ ጋር ሲጨልምብን ሁሉም ጋር የሚጨልምበት ሀገር ላይ ነበርኩ። ይህንን የካደውን በቂልነት አመንኩ። እዚህ ብርሃን ነው እንጂ ጋምቤላ ጨለማ ነው። ሌላ boyfriend አለኝ። አንተ እንደ ወንድሜ ነህ።
አለችኝ መንገድ ዳር የምታምር ትንሽ አናቷን ነቅንቃ። ማን? ገብረ ወልድ። ኧረ አልነገረህምና ነው? አልነገረኝም። ለምን ደበቀኝ? የማይመስል ነገር አለችኝ። ፍቅር የሚደበቅ መሆኑ ሳይገባኝ ለምን ከቤዛዊት እንደተያያዘ ሳይነግረኝ መቅረቱ ገርሞኝ ገብሬን ጠየቅኩት። በትናንሽ ውሸት ውስጥ የሚመጣውን ከባድ እውነት ማወቅ የከበደኝ ሰው ነበርኩ። ለምን ደበቅከኝ ቤዛዊትን እንደጠበስካት? አንተ ራስህ አስተዋውቀኝ። ታዲያ እዚህ እንደደረሳችሁ አትነግረኝም? አውርተን አናውቅም። ለሷ ብዬ ነው። ደሞ ምንስ የሚያስወራለሁ? ጠይቄሃለሁ። እንዴት ነው ስልህ ምንም የለም አልከኝ። ትዝ ይለኛል። ታዲያ ከዊንታ ጋር ለምን አይሃለሁ? ዊንታ እንዳታውቅ ነው። በጣም ነጭናጫ ናት። ትዝ ይልሃል ቤዛዊት በልጅነታችን ጡቷን ገልጣ ታሳየን ነበር ብለህ የነገርከኝ ያ ታሪክ ይጀነጅነኛል። የአዲስ አበባ ሴቶች crazy ናቸው። ዝም ያሉ crazy ዎች። እንደዚያ የሚያማምሩ ጡቶች ምድር ላይ የሉም። ለነዛ ዊንታን እክዳለሁ፣ ግን ዊንታን አልለቃትም። እና ለዊንታ የምነግርብህ መስሎ ፈራህ? ቢያመልጥሽስ? ልጎዳት ሳይሆን አለ አይደል? በቃ እንርሳው። ቅዱስ መንግስት ሊገለብጥ ወረዳ የመራበት ምሬቱን መንግስት ያበረደለት እዚህ ቦታ ነው። አብዮቱን ከአጥቂነት ወደ ተከላካይነት ሲያሸጋግሩ ተተኩሶበት እግሩን የተመታው እያነከሰም የተያዘው እዚህ ነው። ታስሮ ካምፕ የለወጠው እንደማያውቀን ሁሉ ያሳደደን እዚህ ነው። ቅዱስ ወዲህ እኔ ወዲያ፣ ሳራም እያለቀሰች ተታኩሰን የእሷ ጥይት ጉበቴ ላይ የኔ ጥይት ኩላሊቷ ላይ እዚህ ነበር የሞት ነው። እሱ ወዳጄ እኔ ወዳጇ የትም ሳንደርስ ወደ የትም ስንጓዝ የደረስን እየመሰለን እየወደቅ ነው። እዚህ መስክ ላይ የነበረውን ረስተናል። መንገድ ሳይሆን ቀድሞ እግር ሳያርፍበት ዘመኑ ሳያዘምነው ገና ራቁታቸውን የቆሙ በጥብቆ የተሸለሙ ጫማ የለሽ ሕፃናት ንፍጣቸውን ሲያዘንቡ ገና ጠፍ እያለ ገና ሶስት ጎጆዎች እዛና እዛ ሆነው የአብሳና ዛፍ እሱ ነበር አሉ። ቀትር ማብረጃ እናቶቻችን እዛ ተስመዋል። አባታቸው ከእርሻ ሲመጣ አይተው ከግርማው ሲሸሹ አደናቅፏቸው እዚች አፈር ላይ ጮጯቸውን ሰብረዋል። ይህም ጥቁርና ነጭ ነው። ዛሬ ያ ልጅ ደግሞ ያቺ እሱን ስገለው ስትገለኝ አጯጩኸው ሲያታኩሱን ከሱ ጎን የወጣው ደም ከኔም ታፋ የፈሰሰው እዚህ አፈር ላይ ነው። ጥቁርና ቀዩ ተንበል ብለን ብናይ የከበበን አረንጓዴ ደግሞ ያፈሩ ጥቁር ነጭና ቀይ። የዘመናችን ባንዲራ ይሄ ነው፣ ሌላ አይደለም። እየሞትን ተነሳን፣ እየተነሳን ሞትን፣ እየሞትን። በጣፋጭ የጦርነት ምሽጎች ውስጥ ከሁሉም ወዳጆቼ ጋር እዚህ ጎዳና ላይ ፈስሻለሁ። ትንታግ ወጣት የተባልኩት እዚህ ነው። መሞት ሳያስፈልገኝ ሙት አሉኝ። መሬቱን የወሰደ ገበሬ ቀኑ አልፎለት ሳላይ ከጀርባዬ እየነዱ አቻኮሉኝ። በትግል እንጂ መሬት በአዋጅ አይሰጥም ብለው ሞቴን ወደ ሰበበኛነት ፈጠሩት። አስተማሪህን ስራ አስፈትተህ ገመድ ፍተል ብለው የነገሩኝ እዚህ ነው። እንዴት እማራለሁ ትምህርት ከድል በኋላ ብዬ ሱቅ ጀርባ ወረቀት እያተምኩ የብርሃን ቀን ጠብቄያለሁ። ወንድ ስለሆንኩ እጆቼን ነበልባል ውስጥ ጨመርኩ። ታዲያ ብርሃን ሳይሆን አንጀቴ ውስጥ ጠማማ ቁስል ቀረ። ገና የህይወት አቡጊዳ እንደቆረስኩ የታላላቅ አባቶቼን ድርሳን የሰደብኩት እዚህ ነው። ተደነቅኩም። ማን ያደነከኝ? ይህም ባይሆን ልክፍታችንን ይዘን ቅዱስ በቅዠት ጎሳው እኔም በቅዠት ጎሳዬ ወደ ማጥ በድፍረትና በቁጣ ገባን። ኢንተርናሲዮናል በጉርምስናዬ ዘምሬ ስለ ዓለም አንድ መሆን ሰብኬ ብዙ ሳልቆይ የተመረረ መንደርተኛ የሆንኩት እዚህ ነው። ቤዛዊትም ብዙ ሳትቆይ ልደታ ሆስፒታል ያረገዘችውን የገበሬ ልጅ አስወረደች። መልካም ባል አግብታ ጤነኛ የተከበረች እናት የመሆን ህልሟን ሰበረች። የተተከለብኝ ድብርት ግንብ አስደግፎ ሲበላኝ ጎብጣ አገኘኋት። ወይ ቤላ ምነተ ኮንኪ? ምንም። ንገሪኝ፣ ምን ሆንሽ? ምን ያደርግልሃል? ጤነኛ አትመስይኝም። ደህና ነኝ። ኧረ እባክሽ። አይደለሁም ብልህ ምን ታደርግልኛለህ? የምችለውን። ምንም አትችልም። እንዴት እንዴት ያለሽ? በግራ እግሯ ላይ ከቀሚሷ ስር ደም ሸረር ብሎ ሲወርድ አየሁ። ወይ ቤላ ምነተ ኮንኪ? ምንም አልሆንኩም። እንዴት? አሻንጉሊት ደም አለው። መጫወቻ ሲሰበር ታዝናለህ ወይስ ሌላ ትለውጣለህ? ወበከየት ማርያም እስመ ሀደጋ ባቲታ እንዲሉ እዚችው መንገድ ላይ ያኔ ድሮ ያኔ በኩሸት በጨለማ ቤቷ ስሸኛት በልጅነታችን ልፊያ ከናኮረኮሩ ጡቶቿ አቅፌያት ነበር። ሳራን ልናስጠነቅቃት እኩለ ሌሊት ሐምሌ ላይ ቤቷ ጣሪያ ላይ ተኮስንባት። ጥይት በገባባቸው ሁለት ቀዳዶች ዶፍ ሲዘንብ አደረ። የቤቱ ኮርኒስ ተገንጥሎ አባቷ ጀርባ ላይ ወድቆ ነጋ። እናቷ ቡና ሊጠጡ ቤት የመጥተው ምን ጉድ መጣብን ሲሉ ሰማሁ። በሚስጥራዊው ድርጊት የኮራሁ። በወንድሟ በካሱ ስቅላት ሲዞርባት በገብረ አብ ተኝተናት ዘሩን በመድኃኒት አስወጥታ ደም መቷት ያለፈችው እዚህ ነው። የሙቷንም ስም በማጥፋት ትዝታውን አብጠልጥለን በተማርነው የፖለቲካ ስድብ አርቅቀን ደፈር ነው። የባንዳ ዝርዝር ውስጥ የቤዛዊትን ስም ከትቼ በማላየው በማታየው ድርጅት ባስመታትም እታሰርኩበት ከመንገዱ ከፍ ብሎ ያለው ከፍታችን ስደርስ የብርቱካን ስንቅ ይዛ መታ እንደ ልጅነቷ አለምዬ ደህና ነህ አለችኝ። እውነት አድራሿ የጠፋብኝ እዚህ ነው። ፋሽስት ብዬ ተሳድቤ ፋሽስት የሆንኩት እዚህ ነው። ከእስር ስወጣ እንዳልደበር ሳራ በጀርባዋ ወድቃ ቀሚሷን ወደ ላይ የሰበሰበችልኝ እዚህ ነው። ፊቴንም አንገቷ ቀብሬ እንዳውሬ ሳለከልክ ስሟን የጻፍኩበት መስመር አልቦ አንድ ገጽ ወረቀት ትዝ አለኝ። ጥላቻን በቀላሉ አስተምረው እንዳሻንጉሊት ያሹን እዚህ ነው። እሱንም ከመንጋዬ ጋር እየዘመርኩ የተቀበልኩት። የወል ልቦናችን የጋራ ልባችን አደረገን ባዶ፣ ነሳን የግሉን ልቦና የግሉን ልብ ወስዶ። የሸገኔን ልጅ ዋኖስን እያወቅኳት አታውቀኝም። በመንገድ ላይ አንዲት ሴት ልጅ እየተጎተተች አውቶቡስ ልትሳፈር ስትል አግኝቼ አነጋገርኳት። እያወቀችኝ አታውቀኝም። የየት ሀገር ልጅ ነሽ? የሲዳሞ አለችኝ። ትንሿ ልጅስ? ልጄ ናት። አባቷ ማን ነው አልኳት። አባቷ ነፋስ ነው አለችኝ በእጇ ሰማይ እያሳየች። ሳራ ቀሚስ ላይ የመከዳት ጠረን ነበር። ጡቶቿ መሃል ጅማን አሽትቻለሁ። ታስሮ በተፈታ ሰንበሬ እግሯ መሃል ያገኘሁት የሊሙን ማር ነበር። ያኔ ለራሴ ብቻ ለምን ባንዳ አልኩሽ፣ ከቶ ምን አደረግሽኝ አልኩ። በውሽማሽ እምነት አንቺን ለምን ገመትኩ? ስሟን ስላሰፈርኩበት ብራና ብነግራት ምን ትል ነበር? ብትሰማ ምን ትል ነበር? እሷም ትጥቋን መዛና በውሽማ ዲሞፍተር ደረቴ ላይ ባሩድ ብታቆም ምን እላታለሁ? ጎጆና ስንደዶ ተሰለቻቹና ተመነቃቀሩ። እንዶድና ሸማ ከውሃ ጋር ተጣልተው ተለያይተው ቀሩ። የልዕለ ግራኞች ነጭናጫ ጉዞ ካራማራ ገደል ስር ምክንያት ደርድሮ ቆመ። መሪማም ሞቷን ሰማሁ። እኔ እንደገደልኳት ሰማሁ። ዘመዶቿን ለመሰብሰብ አሰበ ተፈሪ ወርዳ የባሬ ፈረንጅ ከነቤተሰቧ በረሃ ላይ ሲጥላት ይግረማችሁ ብላን። ለመሬት እንደምትከብድ ይገባናል። መሪማ የምታርግ ናት። መሪማ ባለ ክንፋም ነበረች። አላህ በመውለድ ትንግርት አበጅቶ ይኸው እንቁ ብሎን ነበር። የምንበላው አንድ ሳር ነው። ምነው ፋንድያችን ተለዋወጠ? በህልሜ አያታለሁ። የጳጦስ ቁጥቋጦ ጸጉሯ ክብ እሳት ላይ ሲጤስ። በዚህ መንገድ ላይ አድገን እዚሁ ላይ ወድቀናል። በዚህ መንገድ ላይ ተሰርተን በዚህ መንገድ ላይ ፈርሰናል። ሳራ ሾኬን አልፋ ፊት ለፊቴ ቆማ እህትህ አይደለሁም ስትለኝ በፍርሃት ያነገተችውን ቀዝቃዛ ክላሽንኮቭ አየሁ። እህትህንና ሚስትህን እኔን ልትገለኝ ነበር ስትለኝ አንገቴን ሰበርኩ። ያማረና የረቀቀ የመሰለው ህቡ ድርጊት ክሱት ሲሆን እንዴት ርካሽ ይሆናል? እንዴት ትርጉም የለሽ ድል ይሆናል? የጋሽ ደጋጎ ፍስሐ ኮቱሜን እያፏጨ አይኖቹን እንደጨፈነ የምንሰራው እንደገረመው እኛም ቦቅቧቃ እንዳልነው እጆቹን ሱሪዎቹ ኪሶች እንደከተተ ምዕራብ ጀርመን ሄደ። ሙናና ዋኖስ አባታቸው ሲሞት ረጂ አልነበራቸውምና ቡና ቤት ገላቸውን ሊሸቅሉ ገቡ። እኛንም አላፈሩ። ሙና እንደማታውቀን እንዳልዘፈነችልን ዛሬ ፊቷን በወዳጅነት ሳትከፍት ምን ልታዘዝ አለችኝ። አውቅሻለሁ እንዳልላት እንደማያምርብኝ ገባኝ። ስንት ታወጫለሽ? ምናምን ሆቴል ጀርባ ቀሚሷን እንኳ ሳታወልቅ ያለችኝ መሰለኝ። ማፍቀር አትችልም፣ እንካ ግደለኝ። ፊቷ እንደተለዋወጠ መስታወት ጉድፍ እንዳልዋለበት ነበር። ገብረ ወልድ እግሮቹን ተጣጥቦ ከሀገር ወጣ። የሞትን ግንባር አብረን ነክተን በተሸናፊ ትርምስ ውስጥ ሁላችን ባልገን እኔ ሰካራም የተመረረ፣ ቅዱስ ሰካራም የተመረረ፣ ገብረ ወልድ ከባዕድ ሀገር በሚልክልን ፎቶ እየተጠመቅን አስገድደው እንዳስመረሩን ሆን። አንገቴን ሰብሬ በጠላኝና በጠላሁት መንግስት መሃል መመላለስ ያንገፈገፈኝ እዚህ መንገድ ላይ ነው። ከዛች ዋርካ ስር በልጅነቴ እየተንቧቸው የጣልኳቸውን ጥላሞቶችን ሰብስቤ ተነሳሁ። የሞላው አሽ መሃል እንደ ወረቀት ጣልኳቸው። በቦቃ ጨረቃ እንደ ባልጩት ይፈልቁ ነበር። የደሴ ቃዲ ይለኛል ጠጠሩን ጥሎ የአሞራ ጥላ አንብቦ መስሎሃል ከሀበሻ ምድር የሚለቁ እና አሊ ሰፈር መሪማ ተረገዘችበት። ጥላሞቶቹ ከተኙበት ቀና ብለው የግመል ጡት ይጠባሉ። ደረታቸው ላይ በጫት መረቅ ይሄ ተጽፏል። የምታመልጥ ከመሰለ ሂድ። መልምለን መልምለን ከወይዘሮ ያወረድናት ዋርካችን ትዝብቷን በጉቷ ይዛለች። ተደጋግሞ ተተኩሶብኝ አራቴም ሞትኩ። ውስጥ እግሬም በሽቦ እሳት ነዶ ነበር። ወፌላላይን እንደ ለምለም እንጀራ ደጋግሜ በላሁ። ሬሳዬም ተጎትቶ ሲቀበር ሁሉም ልብ አላሉ። ቀባሪ አስቀባሪ በሆዴ አለቅስ እንደነበር። የተገረዝኩት ከእምባዬ ነው። ለአንዲት ጥያቄ መልስ ፍለጋ ነፍሴ ትባዝን ነበር። አይታችኋት ይሆናል መቃብሬ ላይ እንደ ሰማያዊው ጉም ረብባ። ማን ነው እንዲህ አንተን በደም መራኮት ያስተማረህ? ያስተማረኝን ፍለጋ አፈር እየጎተትኩ ከተከተትኩበት ስወጣ ያጋጠመኝን መልስ መሐረቦሽ፣ tetherball፣ soccer፣ ጢብ ጢብ የመሳሰሉ ነበሩ። አይመስለኝምና ይሄ መልስ ፍለጋ መንገዴን ቀጠልኩ ወደ ሲኦል ማዕዶት። ጎጃምን አላየሁም ነበር፣ ጎንደርን አላየሁም ነበር፣ ሱዳንን አላየሁም ነበር። ካርቱም ግን በእግሬ ገባሁ። የደም ህዋሳቶቼ ሶስት ተሰጠው የማላያቸው አስተማሩኝ።
የሚከዱኝ አሰለጠኑኝ። የባዕድ ጠላት እጅ ማየት ከሀገር የበለጠ። ገባ ወህኒ አምባ፣ ገባ ወህኒ አምባ፣ ባይተዋር ወጣቱ የብቸኝነቱን እምቡን እያነባ ገባ ወህኒ አምባ። ቤዛዊት ሩሲያ ሄደች ተባለ። ሳራ በደም ብዛት ሞተች ሲባል ሰማሁ። ቅዱስ የት ሄደ? ቅዱስ ወንድሜ የት ነህ? ሰክረህ ትዝ ይልሃል? የዓለሙን ትከሻ ልደገፍ የእሱ ይመቸኛል ስትል የኔ አይነት ትከሻ አገኘህ? የምትደገፈው የምትደበርበት። ለደበበ የንቀት ሐሞት ቀዳን፣ እሱም አልማረንም በዳቦት ብዕሩ። ይወስዳል መንገድ ያመጣል መንገድ፣ እግር ሄደ እንጂ ልብ አይሰደድ። ይችንም እንደ ዘበት ጆሮአችን እስኪቃጠል ጠጣን።